ኢትዮጵያ የአፍሪካን የለውጥ አራማጆች የማብቃት ስራን አጠናክራ እንደምትቀጥል የአፍሪካ አመራር ልህቀት አካዳሚ ገለጸ። ተቋሙ ከተለያዩ የአፍሪካ ተቋማት የተውጣጡ ዲፕሎማቶችንም እያሰለጠነ ይገኛል። በ2 ወር ጊዜ ውስጥም ለ120 የአፍሪካ ዲፕሎማቶች ስልጠና መሰጠቱን የተቋሙ ፕሬዝደንት ዛዲግ አብርሃ ገልጸዋል። በለጠ ታረቀኝ ተጨማሪውን ይዟል።
የአፍሪካ አመራር ልህቀት አካዳሚ ለኢትዮጵያና ለአፍሪካ ዓለም አቀፍ ደረጃ ያላቸውን መሪዎችን የማፍራት ግብን አንግቦ እየሰራ ያለ መንግስታዊ ተቋም ነው። ተቋሙ ከተለያዩ የአፍሪካ ሀገራት የተውጣጡ ዲፕሎማቶችንም እያሰለጠነ ይገኛል። የተቋሙ ፕሬዚደንት አቶ ዛዲግ አብርሃ ትናንትና ኔልሰን ማንዴላን ያሰለጠነች ኢትዮጵያ አሁንም የአፍሪካን የለውጥ አራማጆች የማብቃት ተግባሯን አጠናክራ ትቀጥላለች ብለዋል።
ብዙ የአፍሪካ አመራሮችን ማሰልጠን እንፈልጋለን፣ ማብቃት እንፈልጋለን። የአፍሪካ ለውጥ አራማጆችን አምጥተን ማብቃት እንፈልጋለን። ያን ለማድረግ እንግዲህ በኤምባሲዎች በኩል ነው መስራት የምንችለው። ብዙ አጋሮች ያስፈልጉናል። ስለዚህ ኤምባሲዎችን እያስተዋወቅን ነው። እነሱ ደግሞ ሀገራቸው ሄደው እንዲያስተዋውቁ፣ የአመራር ልማት ፕሮግራም ተጠቃሚዎች እንዲያመጡ፣ በአጠቃላይ ኢትዮጵያ ከሌላው አፍሪካ ጋር አብራ የምትሰራበት platform እንዲፈጠር ለዲፕሎማሲም የራሱ አስተዋጽኦ ስላለው እየሰራ ነው።
በስልጠናው በኢትዮጵያ የሚኖሩና ከተለያዩ የአፍሪካ ሀገራት የተውጣጡ ዲፕሎማቶች የተሳተፉ ሲሆን፣ ኢትዮጵያ የጀመረችውን አፍሪካውያንን የማብቃት ተነሳሽነት አድንቀው ለውጤታማነቱ የአፍሪካ ሕብረት ሊደግፍ እንደሚገባም ነው የተናገሩት።
I loved the word Africanization of the program and Africanization of even the infrastructure, etc.
የአፍሪካዊነትን እሳቤና ትግበራ ወድጀዋለሁ። የአፍሪካዊነት እንቅስቃሴ በአፍሪካ ሰላምና ዲሞክራሲ እንዲጎለብት ልንጠቀምበት ይገባል።
Because this is one keyword that is out there.
You crossed the bridge and now you are helping others to cross the bridge with you. So congratulations.
አፍሪካውያንን አንድ ሊያደርግ የሚችለውን ድልድይ ገንብታችኋል። እንኳን ደስ አላችሁ። ይህን መልካም ጅማሮ ዳር ለማድረስ መሪዎች ሚናቸውን ሊወጡ ይገባል።
In order to craft this very good premises.
Maybe enhanced maybe cooperation with the African Union. We could have some of whether it's STC, whether it's meetings, we could have them yet.
ግንኙነታችን ተጠናክሮ ሊቀጥል ይገባል። ለዚህም የአፍሪካ ሕብረት ድጋፍ ሊያደርግ ይገባል። የውጭ ጉዳይ ሚኒስትሮችም የምንገናኝበትን አግባብ ሊያመቻቹ ይገባል።
As we have lots of meetings, lots of meetings. Some for budgetary constraints, we'll have them here in Addis and others.
አቶ ዛዲግ አብርሃ ሲናገሩ ኢትዮጵያ የአፍሪካን ዲፕሎማቶች ማሰልጠኗ በዲፕሎማሲው ዘርፍ ተጽዕኖ ፈጣሪነቷን እንዲጨምር፣ የአፍሪካውያን ወንድማማችነት እንዲጎለብት እንዲሁም የአፍሪካን ውህደትም እንዲፋጠን ያደርጋል ሲሉ ገልጸዋል።
ከሌላ አፍሪካ ሀገር ሰልጣኞች መጥተው ሲሰለጥኑ ሀገራችን influence ታገኛለች። እነ ጆሞ ኬንያታ፣ እነ ኔልሰን ማንዴላ ለሀገራችን የተለየ የነበራቸው የተለየ ግንዛቤ የመጣው በአንድ ወቅት እዚህ መጥተው እውቀት ሸምተው ስለሄዱ ነው፣ ስለሰለጠኑ ነው። ስለዚህ ሀገራችን influence ያሳድጋል፣ አፍሪካን ያበቃል፣ ለአፍሪካ ትንሳኤ እንትን ይላል። እኛም እንደ ሀገር እንደ ተቋም የምናገኘው ነገር ይኖራል። ከዛ በላይ ግን ዋናው አፍሪካዊ ወንድማማችነት የሚባለው፣ African integration የሚባለው፣ የአፍሪካ ውህደት የሚባለው ነገር ሁሉ እንዲሳካ በተመሳሳይ እሳቤ ደረጃ ላይ የሚገኙ ተመሳሳይ mindset ያላቸው አመራሮች እንዲፈጠር አስተዋጽኦ ያደርጋል ማለት ነው።
ተቋሙ በ2 ወር ጊዜ ውስጥ ለ120 የአፍሪካ ዲፕሎማቶች ስልጠና መስጠቱም ተገልጿል።